ጆይስ ኢቨንትና ፕሮሞሽን ድርጅት ድምፃዊ ቴዲ አፍሮ ላይ ቅሬታ አቀረበ። ጆይስ ኢቨንትና ፕሮሞሽን በባህር ዳር የተካሄደውን የቴዲ አፍሮ ኮንሰርትን ያዘጋጀ የነበረ ሲሆን ከዚያ በኋላ ሌሎች የቴዲ አፍሮ ኮንሰርቶችን ለማካሄድ በዝግጅት ላይ ነበረ። ነገር ግን ፕሮሞሽኑ ከቴዲ አፍሮ ጋር በአንዳንድ ጉዳዮች ባለመግባባት የተነሳ እነኚህ ኮንሰርቶች መካሄድ አልቻሉም። በዚህም ጆይስ ኢቨንት ቴዲ አፍሮ ከኛ ጋር ከተስማማ በኋላ ከሌላ event ጋር መስከረም ላይ ኮንሰርት ሊያካሄድ ነው በሚል በቴዲ አፍሮ ላይ ቅሬታውን እንደሚከተለው አቅርቧል። ተከታተሉት።
ቴዲ አፍሮ ጋር በጋራ በመሆን በባህር ዳር የሙዚቃ ኮንሰርት በጋራ ተሰርቶ በጣም የተዋጣለት የተሳካ ኮንሰርት እንደነበረ ሁላችሁም የምታስታውሱት ነው። በቀጣይ ደግሞ የታሰበው ሐዋሳና አዲስ አበባ ላይ ነበረ። እንግዲህ ከእሱ ጋር በተገናኘ አንዳንድ አለመግባባቶች ተፈጥረዋል በዛ ዙሪያ ላይ እና በአጠቃላይ ጆይስ እስካሁን ድረስ እየሰራ ያለውና የተጓዘባቸውን ሂደቶች በተመለከተ ከጆይስ ኢንተርቴይንመንት ወይም ጆይስ ኤቨንት እና ፕሮሞሽን ዋና ስራ አስኪያጅ አቶ ፍቅሩ ከበደ ጠቅለል ያለውን መግለጫ ይሰጡንና ከዛም በመቀጠል የስራ ባልደረቦቻቸው እዚህ መሀላችን ይገኛሉ። ጸጋ ብዙ አለ፣ ሀጎስ ትንሳኤ አለ፣ እንዲሁም ጉልላት ኃይሌ ከፍሉት ኢንተርቴይንመንት እና ዘውዱ ከተማ በጋራ እየተጋገዙ ለምታነሷቸው ጥያቄዎች መልስ ይሰጣሉ። በድጋሚ ስለመጣችሁ እጅግ አድርገን እናመሰግናለን።
አርቲስት ስለሆነ አንተ ብለን ብንጠራው የተሻለ ይሆናል ከሚለው አንጻር በአብዛኛው አንተ እያልን እንሄዳለን እና ከአርቲስት ቴዎድሮስ ካሳሁን ጋር የአልበም ግዢ ድርድር የተጀመረው 2008 ሰኔ መጨረሻ አካባቢ። እኛም ወደ entertainment ኡ የመጣነው አብዛኞቻችን በሌላ ስራ ላይ የተሰማራ የመርካቶ ነጋዴዎችና የመርካቶ ልጆች ሲባል ሰምታችኋል። ብዙ ጊዜ በወጣ ሰሞን ኢትዮጵያ ነው። ወደ entertainment ኡ ስንመጣ በወቅቱ 2008 የቴዲ አፍሮን ካሴት መግዛት በእሳት እንደመጫወት የሆነበት ጊዜ ነበር። አስፈሪ፣ አስደንጋጭ፣ በህይወት ላይ አደጋ መጋበዝ ስሙ ራሱ እንኳን ይህን የሚያክል ስራ ውስጥ መግባት አይደለም። ከሱ ጋር በተያያዘ በወቅቱ ከነበረው ከመንግስት ጋር ከአንዳንድ አካላት ጋር በነበረው ነገር ኃላፊነቱን ወስደን ይህንን ስራ ብንሰራ የሚመጣውን ነገር ለመቀበል ነበር የገባነው። ስንደራደርም የነበረው ሰኔ ጀምረን መጀመሪያ master ኡን ከማግኘታችን በፊት የመጀመሪያውን ቅጂ ሰማን። የሚስተካከሉ ነገር እንዳለው ነገረን። በዋጋ ሳንስማማ ተለያየ። ለረጅም ጊዜ ከተለያዩ ሰዎች ጋር ከተነጋገረ በኋላ የሚደፍር ስለጠፋ ይመስለናል። መጨረሻ ላይ ጥር ወር ላይ ሰርቶት አጠናቆት የነበረውን 2009 ጥር ላይ እንድንሰማውና በስራ አስኪያጁ በአቶ ጌታቸው ማንጉዳይ አማካኝነት ስራዎቹን ሰምተን ዋጋ ተደራድረን በ5 ሚሊዮን ብር ልንገዛው ችለናል። ያንንም ስንገዛ 5 ሚሊዮን ብር ቅድምም እንደተናገርኩት አደጋዎችን ለመጋፈጥ ለመወጣት ኢትዮጵያ ማለት በከበደበት ጊዜ ኢትዮጵያ የሚል አልበም ገዝተን ለህዝቡ በማበርከታችን ጆይስ ኢንተርቴይንመንት፣ ጆይስ ኤቨንት ከፍ ያለ ኩራትና ክብር ይገባዋል። ምክንያቱም ያ ኢትዮጵያ የሚለው አልበም ሙዚቃ ለብዙዎቹ መነቃቃት፣ ለብዙዎቹ ደስታ፣ ውስጡ የነበሩት ሙዚቃዎች ብዙዎቹ በሐሴት በደስታ እንዲዋጡበት ስላደረገና ከምንም በላይ ጆይስ የሚኮራበት በዓለም አቀፍ ቢልቦርድ በአፍሪካም ታሪክ የመጀመሪያው ኢትዮጵያዊ አልበም ሆኖ በመጻፉና ቴዎድሮስ ካሳሁን ለዚህ ክብር እንዲበቃ ስላደረገ ጆይስ ኢቨንትና ፕሮሞሽን እጅግ ከፍ ያለ ክብርም ኩራትም ይሰማዋል። ለዚህ ውጤት መመስገን ያለባቸው አካላቶች አሉ። በመጀመሪያ ደረጃ ህዝቡን ከልብ እናመሰግናለን። ለዚህ ቢልቦርድ አንደኛ ደረጃ ማግኘት የህዝቡ ተሳትፎ በከፍተኛ ሁኔታ ነበር። አርቲስቱም በወቅቱ ያደረገልን ነገሮች ከፍተኛ የሆነ ምስጋና በጆይስ ስም ልናቀርብለት እንወዳለን። በዚህ ስራ ላይ ጊዜው አጭር ነበር። በተለይ መውጫው ሲቃረብ እኛ ያሰብነው ጆይስ በ jewel case እንዲሰራ ነበር። አሁን በሚታየው በወረቀቱ አልነበረም፣ በፕላስቲኳ ሳጥን ውስጥ ነበር የታሰበው። ነገር ግን መሀል ላይ ቴዎድሮስ ካሳሁን ባመጣው ሀሳብ ያንን ሀሳቡን ይዘን የተሻለ ደረጃውን የጠበቀ ስራ መሆን አለበት በሚለው ከተነጋገርን በኋላ ነገር ግን በድርጅቱ ላይ ከፍተኛ ኪሳራ ይመጣል ብለን ስንነጋገር በወቅቱ ከነበሩት ከኛም ከእሱም ወገን በተጨማሪም ገለልተኛ ከነበሩ አካላት ጋር በመሆን ኪሳራ ቢመጣባችሁ እኔ እሸፍናለሁ፣ የእኔ ቤት ሞልቶ የእናንተ አይጎልም ብሎ ቃል ገብቶልን ነበር። የ jewel case ኡና የወረቀቱ ስራ ያላቸው minimum ከ3 ሚሊዮን እስከ 3 ሚሊዮን 500 ሺህ ብር ልዩነት ነበር። እንደምታዩት ሙዚቃው 14 ነው። ባህር ዳር ላይ ግን የሰማነው አንድ ቦታ ላይ ቴዲ አፍሮ 14 ሳይሆን 15 ሙዚቃ ነው የሰራው የሚል ነገር ነው። 15ኛ ብለው ያሉት ከአልበሙ ጋር ግጥሙ የተሰራበትን መንገድ በእንደዚህ አይነት ሁኔታ ኢትዮጵያ ውስጥ ተሰርቶ አያውቅም። ለዚህም ትብብር ከአርቲስቱ ጋር ጆይስ ፍቃደኛ ሆኖ ይህን ፈር በመቅደዱ እጅግ ከፍ ያለ ክብርም ኩራትም ይሰማል። በአጠቃላይ አልበሙ የታተመው በየካቲት ወረቀት ስራዎች ድርጅት ሰራተኞች ጥረትና ትጋት በአጭር ጊዜ ሌት ተቀን በመስራት በቀናቶች ውስጥ በ12 ቀን ውስጥ ነው ሰርተው ያን ወረቀት ሊጨርሱ የቻሉትና በዚህ አጋጣሚ ለየካቲት ወረቀት ስራዎችና ድርጅት management ና staff በአጠቃላይ ለሰራተኞቹ ከልብ ምስጋና በዚህ አጋጣሚ እንድታቀርቡልን እንጠይቃለን። ሌላ ነገር ከሚፈጠር በማለት ካሴቱን ከገዙት ሰዎች ለመቀበል ተገደናል። ምክንያቱም አብዛኛው በስራው ላይ ያለ ሰው ሳይሆን በስሜት ብንሸጥ እናተርፋለን ብሎ የገባበት፣ በዚህ የተነሳ በመካከላችን አለመግባባት ሊፈጠር ችሏል። አልበሙ ሙሉ በሙሉ አለመሸጡንም ምናልባት ተደጋጋሚ ሰምታችሁት ሊሆን ይችላል። ቴዎድሮስ ካሳሁንም በተለያዩ ሚዲያዎች ሲናገር 600,000 ታትሟል ይልና የተሸጠውን ቁጥር ግን አታሚዎቹን ጠይቋቸው ነበር። በዛ ምክንያት ይህ ሳይፈጠር ቀርቷል። ከአልበም ግዢው ጋር አንቀጽ 14 የአልበም የውሉ አንቀጽ 14ኛው ምን ይላል? ፍቃድ ተቀባዩ በዚህ ውል ላይ በተመለከተው የሙዚቃ አልበም live ኮንሰርት ለማዘጋጀት ከፈለገ ከአዘጋጁ ጋር በሚደረገው የተለየ ስምምነትና ሁኔታ መሰረት ቅድሚያ ይሰጠዋል ይላል። ይህን ተነጋግረን ቅድሚያ ጆይስ ያገኛል እንስማማለን። በዚህም መሰረት የሙዚቃ ኮንሰርት ውል ከካሳሩስ ጋር ለማድረግ ተገዷል፣ አድርገናል። የሙዚቃ ኮንሰርት እንድናደርግ ከተስማማንባቸው ነጥቦች የመጀመሪያው አንቀጽ 1 ላይ ለአዲስ ዓመት ጳጉሜ 5 በወቅቱ 2009 በአዲስ አበባ፣ እንዲሁም መስከረም 6 በሳምንቱ በባህር ዳር ከተፈቀደ፣ ካልተፈቀደ እንደ አማራጭ ሐዋሳ ከተማ። ሶስተኛው እንደዚሁ በባህር ዳር ከተማ፣ እሱም ካልሆነ ውሉ ይሄ ነው። በመካከል በወቅቱ በነበረው ምናልባት ሪፖርተር ጋዜጣ እዚህ ካለ ሪፖርተር ጋዜጣ አውጥቶት ነበር። የሐምሌ እትም ይመስለኛል፣ የሐምሌ ወይ የነሐሴ እትም፣ ቴዲ አፍሮ ሚሊኒየም አዳራሽ ተፈቀደለት፣ ጳጉሜ 5 ላይ ያዘጋጅ፣ የሚሰራቸውን ከተሞች እነዚህ እነዚህ ናቸው፣ ዋጋቸውም ይሄ ይሄ ነው ብሎ እንዳወጣው አስታውሳለሁ። በዛ መሰረት ጳጉሜ ላይ መስራት አልቻለም። የ2009ኙ አለፈ። በመቀጠል የተደረገው በአዲስ አበባና በሐዋሳ ማድረግ ቀርቶ ሐምሌ ላይ ዝግጅት ማድረግ አለብን፣ አዲስ ሙዚቃ ነው፣ ረጅም ጊዜ ይፈልጋል በሚል መሰረት ከሐምሌ መጀመሪያ ከአሜሪካን ሀገር የሱ crew ከሆኑት lead guitar ኤርሚያስ ከበደ ከአሜሪካ፣ keyboard ያሬድ አብርሃም፣ እንዲሁም የ crew መሪ drummer አቶ እስጢፋኖስ ከአሜሪካን እንዲመጡ ተነጋግረን ከመጡ በኋላ ዝግጅቱ ሐምሌ ላይ እንዲጀመር ተደረገ። ሐምሌ ላይ ያደረጉ። ከሐምሌ እስከ ታህሳስ ለ6 ወር ያህል ሲለማመዱ ነበር። በዚህም መሰረት እንደ እግዚአብሔር ፍቃድ ሆኖ ባህር ዳር ላይ ምልክት አየ። ኮንሰርቱን ግን ከመስራታችን በፊት በአልበም ሽያጩ ምክንያት ለቴዲ መከፈል ከነበረበት 5 ሚሊዮን ብር ያልተከፈለው ቀሪ 2 ሚሊዮን ብር ስለነበር፣ ዘልዬው ስለመጣው ነው ይቅርታ። 2 ሚሊዮን ብር መከፈል የነበረበት ስላልተከፈለ ሌላ ተጣማሪ ገብቶ፣ ምክንያቱም ከ300,000 በላይ ኮፒዎች እጃችን ላይ ስላሉ፣ ካሴቱም ስላልተሸጠ ገንዘብ እጃችን ላይ የለምና ምን ብናደርግ ይሻላል ኮንሰርት ለማዘጋጀት ለተለያዩ ወጪዎች በሚለው ሌላ ሰው እንድናስገባ በመደረጉ 50%ቱን ከሌላ ግለሰብ ጋር ተጣምረን እንድንሰራ በሚል ያንንም በመስማማት በወቅቱ ከተለያዩ ግለሰቦች ከተደራደርን በኋላ፣ የተለያየ ነገር ከቀረበ በኋላ 50%ቱን በአቶ ጌታቸው ማንጉዳይ ጠቋሚነት፣ አቶ ጌታቸው ማንጉዳይ በወቅቱ እንደ ጓደኛም እንደ ቤተሰብም በጣም ሲረዳን ሲያግዘን የነበረ ግለሰብ ነው። ስለዚህ መጨረሻ በኤ ፕላስ አማካኝነት አቶ ማህሙድ ሳቢር 50%ቱን ገብተው ስራው ባህር ዳር ላይ እንዲሰራ ተደርጓል። ባህር ዳር ላይ ስራውን ስንሰራ ያው አይታችሁታል አብዛኞቻችሁ። ኮንሰርት እኛ ለ entertainment ኡ አዲስ ነን። Entertainment ኡን ከፍተን ልንገባ በተሻለ ለመስራት አስበን ነበር የገባነው። በተፈጠረው ነገር ግን ነገሮች ያለመጣጣም ስለፈጠረብን ባህር ዳር ላይ ሲሰራ የተቀናጀ ስራ አልነበረም። ባህር ዳር የተሰራው ስራ በ12 ቀን ነው ቢባል ለማመን ይከብዳል። ፍቃዱ የተገኘው ጥር 2 ነው። እኛ ባህር ዳርን የረገጥነው ጥር 5 ነው። ባህር ዳር ላይ በደመቀ ሁኔታ ተሰርቷል ኮንሰርቱ። ይህንን እናምናለን። ጥሩም ነበረ። በውስጣዊ አሰራር ግን አንዳንድ ክፍተቶች እንደነበሩ በዚሁ ገልጾ ለማለፍ ነው። በውሉ መሰረት ቀሪ ሐዋሳና ባህር ዳር፣ ሐዋሳና አዲስ አበባ እንደሚቀረን ያሳያል። ስለዚህ ይህንን ውል መሰረት አድርገን ሐዋሳና አዲስ አበባ ልንሰራ ይገባል የሚለው ነው። አሁን ወደ ዋናው ነጥብ ስንመጣ ለዚህ አለመግባባት ምክንያት የሆነው የአዲስ አበባውን ኮንሰርት ከኛ ውጭ ሊሰራ አይገባም። እንደ ሕግ ባለመብት እኛ ነን። እንደ ኢትዮጵያዊነት፣ እንደ መልካም ስብዕና፣ እንደ celebrity ጉዳታችንን ልታይልን ይገባል የሚል ጥያቄ ነው ያነሳል። ኢትዮጵያዊነት ይዞ ያንን ጊዜ ተሻግሮ ያ የምጥ፣ ያ የአስቸጋሪ፣ ያ የመከራ ዘመን ከታለፈ በኋላ ዛሬ ተረስቶ ሌላ ነገር ሲፈጠር ይከብዳል። አሁንም ያረፈድንባችሁ የመጨረሻውን ድርድር እናደርጋለን ብለን ስለነበር ከስራ አስኪያጁ ከአቶ ጌታቸው ማንጉዳይ ጋር ስንደራደር ነው። ትላንት መግለጫ እንደምንሰጥ ሲታወቅ ለድርድር ተጋብዘን ተጠርተን ድርድሩ በዚህ መልክ ይሄዳል ተብሎ ነበር የወጣ። እኛ አሁንም እየጠየቅን ያለነው ቴዎድሮስ ካሳሁን ትልቅ ስም አለው፣ ስሙን የሚመጥን፣ ምክንያቱም ያሉት ከሚጠፋ የወለዱት ይጥፋ ብሎ በዘፈን መልክ ያዜመ ያቀነቀነ ስለሆነ ኢትዮጵያዊነት ወረቀት ሳይሆን ቃል የሚገዛው፣ ኢትዮጵያዊ እኔ ልሙት ካለ ልጁን በምንም የማንንም ሰው አሳልፎ የማይሰጥ ብሩህ ብልህ ስብዕና የተላበሰ እንደሆነ እናውቅ። ገንዘብ አላፊ ጠፊ መሆኑን ከሱ በላይ ማንም ሊናገር እንደማይችል አብረን ባሳለፍነው ብዙ ጊዜ ተደጋጋሚ አይተናልም፣ ሰምተናልም፣ አብረን አሳልፈናል። ያለ ማጋነን minimum minimum 2 ወር ካሴቱ ሲሰራ፣ ግጥሟ ስትሰራ እሱ ቤት minimum 10 ሰዓት ነበር ከሌሊቱ የምንወጣው። እሱ ያነጋ ነበር ሲሰራ። ለስራው ታታሪ ነው፣ ለስራው ይተጋል፣ ጎበዝ ነው። ይሄ ማንም ሊወስድበት የማይችል የተሰጠው ነገር ነው። አሁን ግን እየተፈጠረ ያለው ነገር የሀገሬ ሰው የሚለው መካሪ ያጣ ንጉስ ያለ አንድ ቀን አይነግስም። ወይ መካሪዎቹ አሳስተውታል፣ ወይ ብር አሳስቶታል። ቢመለስልን ውል አለው ይክሰሱ የሚለውን ነገር እኛ ወደ ውሉ ሲያሰራን ውሉን የሰራልን የእሱ የህግ አማካሪ ነው። የእኛ የህግ አማካሪ ሲያሰራን አጋጣሚ ችሎት ባለበት ቀን እኔ ያዘጋጀዋለሁ ለእኔ ተወው ብሎት ሄዶ ነው። ይህ ውል ግልጽልጽ ያለ ውል አለ። ፍርድ ቤት ሄደን በሰፊው ብንነጋገርበት ካለው ጊዜ አንጻር ስለሚወስድብን የኛ ሀገር የፍርድ ቤት ነገር ይታወቃል። ወደዛም መሄድ አልፈለግም። አሁንም የምንለው ለኢትዮጵያ ሕዝብ ነው የምናቀርበው። በከፍተኛ ሁኔታ በደህንነቶች ስንሰለል ነበር። ድርጅቶቻችን አደጋ ውስጥ ገብተው ነበር። በተለያየ ቀን የተለያየ ነገር ሲደርስብን ነበር። አልበሙ ከገዛንበት ዕለት ጀምሮ ሰላም አልነበረንም። ይህንንም እሱ ጠንቅቆ ያውቃል። ያቺ ጊዜ እንዴት ትረሳለች? ቢረሳ ቢረሳ ማን ነበር ደፍሮት ሊገዛው የቀረበው? ገንዘብ ማግኘቱን ብቻ አይደለም። አፄ ቴዎድሮስን ለምንድን ነው የምንወደው? ኢትዮጵያዊ ነው የምንለው ለምንድን ነው? ኢትዮጵያውያኖች የሚስማሙበት የሚወዱት ለምንድን ነው? ቃል በመጠበቁ ነው። እምነት ላለመብላት በመታተሩ ነው። ኢትዮጵያዊነትን ማስቀደም ማለት እምነት አለመብላት ነበር። የኢትዮጵያዊነት መገለጫ ቃል መጠበቅ፣ ሁለት ሶስት ውል እያለን ተሳስበን ተነጋግረን እንለፍ እየተባባል በማይፈለግ መልኩ የሚኬድበት አካሄድ እኛም አሁንም የምንለው ለኢትዮጵያ ሕዝብ የኢትዮጵያ ሕዝብ ይፍረደን ነው የምንለው።
ተጠቃሚ ለመሆን ነበርና ያንን ታሳቢ ባደረገ መልኩ የነበረን ግንኙነት መሆኑ እንዲታወቅ እንፈልጋለን። ምናልባት ብዙዎቹ አቶ ፍቅሩ ጠቅሷቸዋል። አንዳንድ ያልተነሱ ነገሮችን ብቻ ጠቀስ ጠቀስ አድርጌ ወደ እናንተ ጥያቄዎች እንሄዳለን። አንደኛው በዚህ በአልበም ግዢና ስራ ውስጥ በሰፊው ስራው ሲሰራ ይህ ጆይስ Event and Promotion ድርጅት ከ15 ሚሊዮን ብር በላይ ወጪ አድርጓል። ለአርቲስቱ ከተከፈለው 5 ሚሊዮን ጋር በአጠቃላይ ከ15 ሚሊዮን ብር በላይ ወጪ አድርጎ ነው እዚህ ኢንዱስትሪ ውስጥ የገባው። እና አንዱ ኢንዱስትሪውን በማገዝም በኢንዱስትሪ ውስጥ ያለውን ደግሞ ተጠቃሚነትን በማጎልበት ደረጃ ሰፊ እንቅስቃሴ ማድረግ እንድንችል ታስቦ ነው። ሌላ ከዚህ ከካሴቱ ግዢ ጋር በተገናኘ ቅድም አቶ ፍቅሩ ገልጾታል። 500,000 ሲዲ ታትሞ ለሽያጭ የቀረበውና ተሽጦ ገንዘብ የተሰበሰበው 170,000 ካሴት ብቻ ነው። ወደ 330,000 ካሴት በእጃችን ይገኛል። ይህ ማለት አጠቃላይ ካወጣነው ገንዘብ ጋር ወይም ደግሞ ሰርተን እናገኛለን። በዚህ ስራ ውስጥ ደግሞ ማንም ሰው በአንድ ስራ ውስጥ ራሱን አስቀምጦ ውጤቱን ወይም ደግሞ የደረሰበትን ደረጃ ማየት ይፈልጋል እና ያንን ማየት እንዲያስችለን የገባንበትን ስራ ፍሬ አልባ በመሆኑ ፍሬዎቹ እንግዲህ የመከኑባቸው መንገድ የተለያዩ ነገሮች ተጠቅሰዋል። አንደኛው ቀድሞ release መደረጉ በውጭ ሀገር ከነበረው ተዋዋይ ወገን ጋር፣ ሌላኛው እንግዲህ በሀገራችን የነበረው ሁኔታ በአብዛኛው የምታስታውሱት ነው። የሀገሪቱ ውስጥ ያለው ቀውስ እጅግ በጣም ከባድ የነበረበት፣ እያንዳንዷ እንቅስቃሴ ደግሞ በደህንነት ቁጥጥር ስር ውስጥ የነበረበት ሁኔታ ነበር እና የእንግልቱ መጠን በቃላት የሚገለጽ አልነበረም። የዕለት ዕለት ኑሮን እንኳን ማከናወን እስኪያዳግት ድረስ ነበር እና ያ ሰፊ የሆነ ክፍተት ፈጥሯል። ከዛ በተጓዳኝ በተጨማሪ ምንድነው ሽያጭ ላይ በነበሩበት ሰዓት ሰዎች ማንም ሰው ሰርቶ ለማትረፍ ነው ወደዚህ ቢዝነስ ውስጥ የሚመጣው። ከኛ ባለፈ ካሴቱን ለማበተን ወይም ለማሸጋገር ለማስተላለፍ ይረዳ ዘንድ መዝግበን ይዘናቸው ክፍያ ፈጽመው ይጠቀማሉ ብለን እንጠቀማለን ብለው የመጡ ሰዎችም ሲመጡ ወደዚህ በተለያየ የህይወት ውጣ ውረድ ውስጥ የነበሩ ሰዎች ናቸው የመጡት። እነዛ ሰዎች ያንን ስራ ሰርተው አትርፈው የተሻለ ህይወት እንኖራለን ብለው ነው ወይም ራሳቸውን የሚሰሩትን ስራ አንድ እርከን ከፍ ለማድረግ ነው። በዚህ ያጋጠማቸው እንግልት እጅግ በጣም ብዙ ሊጠቀሱ የሚችሉ በጣም ብዙ የሚያሳዝኑ ወንድሞቻችን ነበሩ። በዚህ ስራ ውስጥ እነሱም ተሳትፈው ራሳቸውን ለመለወጥ አስበው የመጡ፣ እናቱን ለማሳከም ያስቀመጠውን ገንዘብ አውጥቶ ይህን ካሴት ገዝቶ ሳይሸጥ ቀርቶ ገንዘቡ ተንጠልጥሎ ቀርቶበት እናቱ ያለፈችበት ወንድም አለ። ይሄ እጅግ በጣም መሪር ከባድ ተሸክመነው መቆየት የማይገባንና የሚረብሽ ነው። ልናደርግ የምንችለው ልጁን የተወሰነ ነገር መርዳት ነው። ምክንያቱም እኛም almost ያለንን ሀብት አሟጠን እዚህ ላይ ውለን ምንም ነገር አልነበረንም እና ያም ነው ተገፋፍቶ ተጨማሪ ስራ መስራት ሲያስፈልግ ሌላ ሰውም ወደ አክሲዮን አስገብቶ ድርሻን አካፍሎ ስራው እየተሰራ ሊከፈልባቸው የሚችሉ አንዱ ጠበቅ የነበረው ስራ ምንድን ነው? ይሄ የአዲስ አበባ ኮንሰርት ነው። ከዚህ ጋር በምሳሌ ሊነሱ የሚገባቸው እንግዲህ ትዳራቸውን በዚህ ምክንያት የበጠበጡ ያው ሁላችንም በምንኖርበት ነገር ውስጥ ሰርተን ለማግኘት በምንልባቸው ነገሮች የሚያጋጥሙ challenge ኦች ናቸው። በነዛም በ challenge ነታቸው መቀበል አንድ ነገር ነው። ግን የዚህ ስራ ውጤት ሆኖ ደግሞ እነዚህ ሰዎች እዚህ ጋር ሲታዩ የሚፈጥረው ነገር አለና በ170,000 ብር ሽያጭ ወይም ደግሞ በ170,000 ካሴቶች የሸጠ ድርጅት ሆኖ መቀመጣችን እጅግ በውስጣችን ብዙ ቁስሎችን ይዘን እንድንቀመጥ አድርጎናል። ሌላው እንግዲህ ቅድም ከልዩነቶቻችን ጋር ሲነሱ ከነበሩት አንዱ ምንድን ነው ከተነሱት አንደኛው ያልተነሳ ምንድን ነው ከቴዲ አፍሮ ጋር ያሉንን ስራዎች ስንሰራ በተቻለ አቅም በጠንካራ መሰረት ላይ እንዲሆን እኛ የደከምነው ድካም ሰፊ ነበር። መሄድ የሚገባንን ርቀት ለመሄድ ብዙ ሞክረናል። እኛ ከቴዲ አፍሮ ኢትዮጵያዊነትን ተሰብከናል፣ በውስጣችን ይዘናል። እኛ ከቴዲ አፍሮ አንድነትን ተሰብከናል። ባንሰበክም በኢትዮጵያዊነታችን ያለ ቢሆንም እሱ ሲሰብከን እሱ ሲነግረን ይዘነው አብረን ኖረናል። እኛ ከቴዲ አፍሮ ታማኝነትን በብዙ መልኩ ለታማኝነት የሚሰጠውን ደረጃ ከፍ አድርጎ ነግሮን ውስጣችን አስቀምጠናል። እኛ ክብርንም ታላቅነትንም እንደ ኢትዮጵያዊ የምናውቀው ቢሆንም ይህንን ዛሬ ቴዲ ጋር አላገኘነው፣ አጥተነዋል። ውስጣችንም ለከፍተኛ ስቃይና ሰቆቃ ዳርጎታል። የአዲስ አበባ ኮንሰርት መሰራት ከጥቅም ጋር ብቻ የተያያዘ ግን አለመሆኑ እንዲሰመርበት እንፈልጋለን። በዚህ ውስጥ የተጎዱ ሰዎችን ያላቸውን ገንዘብ ከፍሎ መውጣት የእኛ አንዱና ዋናው ዓላማችን ነው። እኛ ልናገኝ ስለምንችለው ነገር ለአንድም ቀን አስበን አናውቅም። በዚህ ምክንያት እጅግ በጣም ብዙ ሰዎች እጃቸው ላይ ቼካቸውን አስቀምጠው ቁጭ ብለዋል። ስለዚህ ይህንን ኮንሰርት መስራት ለእኛ በልዩነት ሊቀመጥ የሚገባው አልነበረም። አዎ ቃልን ከምንም በላይ የከበደ ነው። ቃሉንና ተግባሩ ስላልተገናኘ ነው ወደዚህ መድረክ የመጣ ነው። ይህንን መግለጫ መስጠታችን እንደ ኢትዮጵያዊ የደረሰብን በደል በኢትዮጵያ ሕዝብ ዘንድ ይታወቅና ከዛ በኋላ ያሉትን ነገሮች መሄድ በሚገባን አግባብ እንሄዳለን። አሁን እያነሳን ያለነው ማንሳት ከሚገባን ከ100% እርግጠኛ ሆኜ እነግራችኋለሁ ከ20 እስከ 25% የምትሆነዋን ብቻ አዝለን ይሄን ነው አዝለን የተሸከምነው ችግር እጅግ በጣም ብዙ ነው። ያን ሁሉ ማንሳት አንዳንድ ነገሮች ለሕግ ክፍተት ይፈጥራሉና ወደ ሕግ መሄዳችን ስለማይቀር እነዛን ነገሮች ማከሚያ መንገድ እንዳናጣ የተወሰነው highlight እንስጥና የኢትዮጵያ ሕዝብ ይወቀው ነው። ይሄ በሆነበት ሁኔታ እኛ ለፍቶ አዳሪዎች ሰርቶ ነዋሪዎች እንጂ ከማንም ላይ ምንም ፈላጊዎች አይደለም። የመጣነው ለስራ ነው። ማግኘት የምንፈልገውን አግኝተን መጠቀም የሚፈልጉ ሰዎችን ጠቅመን ለመውጣት ነው። በስራችን ከ100 ያላነሱ ሰዎች በማስተላለፍ ስራ ተሰማርተው የስራ እድል ፈጥረናል። እኛም ሰርተን ሰዎች እንዲጠቀሙ ለማድረግ ሞክረናል። ድካማችን ልፋታችንን ማግኘት መፈለግ ኃጢአት አይደለም። ሰው ከደከመ ከለፋ የድካሙን ፍሬ ውጤት ማየት አለበት። በስራ ውስጥ ውል ኢትዮጵያውያኖች እንኳን በወረቀት የሰፈረ ውል ይቅርና በቃል ቃሌን ሰጥቻለሁ ከተባለ እንኳን አባቶቻችን ልጆቻቸውን እንኳን አሳልፈው ይሰጡ ነበር። ስለዚህ የተለየ ነገር እንዲሰጠን ከማንም አንፈልግም። እጅግ በጣም በብዙ ስራዎች ውስጥ የምንኖር ስራ ያለን ሰዎች ነው። ሰርተን ማደር የምንችል፣ ሰርተን የምንኖር፣ ያለንን ሀብት በደንብ አድርገን መምራት የምንችል ሰዎች ነው። ስለዚህ ባለው ነገር ላይ ያለንን አቅም ለማውጣትና ለመስራት የሚያስችል አቅም አለን። ከቴዲ አፍሮ ጋር ያለን የዚህ የአዲስ አበባ ኮንሰርት ልዩነት እዚህ ደረጃ በመድረሱ እንደ ጆስ ኢቨንትስ እጅግ በጣም እናዝናለን። የምንጠብቀው መስማት እንኳን ለሕሊናችን ለአንዴም ያልነገርነው ነገር ነበርና በተፈጠረው ነገር እጅግ በጣም አዝነናል። ይህንን ለመጨመር ነው። ሌሎች ወንድሞች የሚጨምሩት ካለ ለእነሱ አለዚያ አመሰግናለሁ።